السلام عليكم ورحمة الله وبركاته። የሌራ የዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አዲስ subscribe አድርጋችሁ የተቀላቀላችሁኝ أهلا وسهلا ብያለሁኝ። እንዲሁም አድርጋችሁ የቆያችሁኝ እንኳን በሰላም ቆያችሁኝ። Share ለምታደርጉልኝ በጣም አመሰግናለሁ። جزاكم الله خير ብያለሁኝ። ዛሬ የምግብ ቪዲዮ ከለቀኩኝ ቆይቼ ያለሁኝ። ከመቆየቴም አንጻር ብዙ ነገር ይዤ መጥቼ ያለሁኝ ሁሙስ ወይንም ሙሰባህ እና ተቡላ፣ ሰላጣ ተቡላ፣ በጣጥስ ወይንም ቺፕስ ቤት ውስጥ እንዴት ነው የምንሰራው? እንደ ምግብ ቤቱ ዘይት ሳይጠጣብን። እንደ ምግብ ቤቱ ስል ከምግብ ቤት የተሻለ ነው። ምንም ዘይት አልጠጣም፣ ዘይት አይጠጣም። አንድ የቤት ውስጥ በዚህ መልኩ ሰርታችሁ ከቀመሳችሁ የምግብ ቤት ድንች ወይንም ቺፕስ በጣም ነው የሚያስጠላችሁ። ሁሌም ቤታችን እንደዚህ መስራት እንዳለብን ነው። ይኸው ሊጬ ጨርሼ ያለሁኝ። ዛሬ ብዙ ነው የሚያስፈልገኝ። ሊጬ ጨርሼ ቆራርጬ አሁን በደንብ ማጠብ አለብኝ። ነሻ ነገሩ ወይንም ዱቄት ነገሩ ጨርሶ እስከሚወጣ ድረስ በደንብ ማጠብ አለብኝ። ወንፊት አመጣለሁኝ። በዚህ መልኩ እያጠብኩኝ አጣራዋለሁኝ ማለት ነው። እስከ መጨረሻ በደንብ አጥበዋለሁኝ። ነጭ ውሃ እስከሚወጣው ድረስ፣ ያኔ ንጹህ ውሃ እስከሚወጣው ድረስ፣ የኔ ውሃ ነጭ የለም፣ ንጹህ ውሃ እስከሚወጣው ድረስ አጥባለሁኝ ማለት ነው። ይሄው ጨርሼ አጥቤ ያለው በዚህ መልኩ ውሃው ንጹህ ውሃ ሆኖልኛል። እና በቀዝቃዛ ውሃ፣ በጣም በቀዝቃዛ ውሃ እንደዚህ ዘፍዝፌ ተወውና ጨው ጨምርበታለሁ። በርከት አድርጌ ጨው ጨምርበታለሁ። እኔ ቺፕሴ ወይንም በጣጥሴ በጣም ብዙ ስለሆነ ነው። እና خل ወይንም አቼቶ ጨምርበታለሁ በዚህ መልኩ እና ثلج ወይንም በረዶ። ብዙ ልጆች ثلج ምንድን ነው ብላችሁኛል። በረዶ፣ ያኔ በረዶ ማያውቅ ሰው አለ ብዬ አላስብም። በዚህ መልኩ ግማሽ ሰዓት ወይንም አንድ ሰዓት፣ ሰዓት እንዳላችሁ ዘፍዝፌ ትቼዋለሁኝ። ከዛን እኔ ሁሙሴን ልሰራ እዚህ ጋር ሁሙስ፣ ደረቁ ሁሙስ ከሆነ ማታ ዘፍዝፈን እናሳድረውና ውሃውን ደፍተን በደንብ አጥበነው እንቀቅለዋለን። ትንሽ ከሞን ጨምረን ማለት ነው። የኦልባው ከውጭ የሚገዛው ከሆነ በዚህ መልኩ አጥቤ በደንብ አድርጌ አጥቤዋለሁኝ። ثلج ወይንም በረዶ ጨምሬበታለሁ። ተልጁን ከስክሼዋለሁኝ የከላጤን ምላጭ እንዳይሰብርብኝ ማለት ነው። እና ተልጁን ከስክሼዋለሁኝ በትናንሹ። عصير ليمون ወይንም የሎሚ ጭማቂ ጨምሬያለሁኝ። እርጎ ወይንም زبادي እኔ እያየሁ ነው የምጨምረው፣ ከበዛ ያቀጥነዋል። ስለዚህ አሁን 2 ማንኪያ ጨምሬያለሁኝ። ወፈረ ካልኩኝ ሶስተኛ ማንኪያ ጨምራለሁኝ ማለት ነው። ለምን እኔ ብዛት ነው የምሰራው። ትንሽ ከሆነ አንድ ማንኪያ በቂ ነው። ትንሽዬ ቆንዶ በርበሬ። ሁሙስ ወይንም ሙሰባህ ሲሰራ ግዴታ ነጭ ሽንኩርት ያስፈልገዋል። የእኔ ቤተሰቦች ደግሞ ጥሬ ነጭ ሽንኩርት አይፈልጉም። ለዛ እነሱ በሚፈልጉበት መንገድ መስራት ነው ያለብኝ ግዴታ። ይሄ ነገር በዚህ መንገድ ነው የሚሰራው ብዬ መተው የለብኝም። ያ ሰው በሚፈልገው መልኩ ሰራለሁኝ። እዚህ ጋር خل ጨምራለሁኝ። ትልቁ የሾርባ ማንኪያ አድርጌ ጨምሬያለሁ። ይሄው እርጎዬን ወይንም ዝብዳ زبادي ብስምላ አንድ ማንኪያ ጨምሬያለሁ። እዚህ ጋር طحينة حلاوة طحين سائل ነው ወይንም የሰሊጥ የተፈጨ። የዚህኛውንም አሰራር ይዤ እመጣለሁ። በዚህ መልኩ ከላጡ እየፈጨ በቀጭኑ ነው መጨመር። አንዴ ግልብጥ ሳይሆን በቀጭኑ ከላጡ እየፈጨ በቀጭኑ የሚበቃንን ያክል መጨመር። ዘይት ዘይቱንም እንደዛው በቀጭኑ ቀስ አድርጎ መጨመር ነው። ከላጡ እየፈጨ ከስር ከላይ ይሄንን መጨመር፣ አንድ ላይ ግልብጥ አይደለም። ይሄው አሁን አጥቅቆልኛል። በጣም ደቋል። በምፈልገው መጠን ሆኖልኛል። ይሄው ይሄን መስሉልኛል። እንግዲህ ሁሙስ ቢሏችሁ ሁሙስ አይደለም።
በልታችሁ የማትጠግቡት ነው። አያችሁ፣ አሁን እዚህ ጋር አልቀጠነም። ምንጊዜም እንደዚህ ስታዩት የቀጠነ ይመስላችኋል፣ ግን ትንሽ ጊዜ ፍሪጅ ስታስቀምጡት ይወፍራል። የሁሙስ ባህሪው እንደዚህ ነው። ከ خلاط ወይንም ከመፍጫ ስታወጡት በዚህ መልኩ ነው። ከዚህ ያነሰ መቅጠን የለበትም። ከዚህ የበለጠም መወፈር የለበትም። በቃ ትክክለኛ የሁሙስ አሰራሩ ይሄ ነው። እና ዘይት ዘይቱን በላዩ ላዩ አፍስሼበት ከድኜ ወደ ፍሪጅ አስገባዋለሁኝ። እኔ አሁንም ስራዬን ሰራለሁኝ ማለት ነው። እሱን ፍሪጅ አስገብቼ ትንሽ ጊዜ እንትን እንዲልልኝ ማለት ነው። ከዛን ይሄው ፍሪጅ አስገብቼ አንድ ሰዓት ግማሽ ሰዓት ያክል ነው። እኔ ብዙም ሰዓት የለኝም። በዚህ መልኩ ሰሃን አዘጋጅቻለሁ። እኔ የምፈልገውን ሰሃን ነው። በአንድ ላይ ማቅረብ ይቻላል። ሁለት ቦታም አድርጌ ማቅረብ እችላለሁኝ። ግን ለሰው እንዲመቸው ነው፣ ለተመጋቢው እንዲመቸው አድርጌ ማቅረብ አለብኝ። ይሄው በዚህ መልኩ የማንካውን ጀርባውን ውሃ ማስነካት አለብን፣ ዘይት ሳይሆን ውሃ። ለምንድን ነው? ማንኪያው በደንብ እንዲንሸራተትልን ማለት ነው። እዚህ ጋር ባብሪካ አምጥቼ ውሃ ካጠገቤ አዘጋጅቼ ያለሁኝ። ሾካውን በውሃው እንትን እያደረግኩኝ ይሄው በዚህ መልኩ ዲዛይን አወጣለሁኝ ማለት ነው። ባለቤቱ እንደፈለገ ዲዛይን ማውጣት ይችላል። እኔ ለዛሬ ግን የመረጥኩት ዲዛይን ይሄ ነው። ከሰሃኔም ጋር የሚሄድ ስለሆነ ይሄን ዲዛይን መርጫለሁ። ብዙ ነገር ማድረግ ይቻላል። ሰማቅ ማድረግ ይቻላል። ሁሙሱን ራሱን ማድረግ ይቻላል። ሳይፈጭ ትንሽ አስቀርቶ፣ አንድ ማንኪያ የሚሆን አስቀርቶ እና ኪያር በኪያር decor ማድረግ ይቻላል፣ ወይንም በ cucumber። ይኸው እኔ ደግሞ ለዛሬ የመረጥኩት ይሄንን ነው። ሁሌ አንድ አይነት ማድረግ ስለማልፈልግ ነው። በሎሚ ማሳመር ይቻላል፣ በብዙ ነገር ይቻላል። እኔ ይሄው ዘይት ዘይቱን እያፈሰስኩበት ነው በላይ ላዩ። ሁሙስ ወይንም ሙሰባህ ከዘይት ዘይቱን ጋር ነው የሚጢመው ማለት ነው። ይሄው ትንሽዬ بقدونس እያደረግኩበት ነው በድቅቅ አድርጌ ከትፌው እና ሁሙሴ ወይንም ሙሰባህ በዚህ መልኩ አልቋል። ማሻአላህ ተባረከላህ። جو المطعم مو جو البيت። እዚህ ጋር ቅድም እንደነገርኳችሁ አንድ ሰዓት ያክል በተልጁና በበረዶና በእንትኑ ትቼው ነበር። ከዛ በኋላ እንደገና አጥቤ ጨውን በደንብ አስለቅቄ በፎጣ፣ በማድቤት ፎጣ ወይንም በኩሽና ፎጣ፣ በንጹህ በሆነ ፎጣ ከሌለን منديل አለ፣ የማድቤት منديل፣ በሱ በደንብ አድርጌ منديل ወይንም tissue ወይንም ሶፍት ማለት ነው። በሱ በደንብ አድርጌ አደርቀዋለሁኝ። ይሄው ዘይቱ በደንብ መጋል አለበት። በዚህ መልኩ ጠብሼ ጨርሼ ያለሁኝ። ይህን የመሰለ በጣጥስ ወጥቶልኛል። አልሐምዱሊላህ ማሻአላህ።